በሰገነት ያለው በቤቱ ያለው ሊወስድ አይውረድ፣ በእርሻም ልብሱን ይወስድ ዘንድ ወደ ኋላ አይመለስ። በዛች ወራት ለእርጉዞችና ለሚያጠቡ ወዮላቸው፣ ምክንያቱም እንደፈለጉት መሸሽና መሮጥ አይችሉም። ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ምን አድርጉ ይላል? ጸልዩ። ለምን? የጥፋት ርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢ ምን ያደርጋል? አስተውሉ፣ ተረዱ። ነቢዩ ዳንኤል የተናገረውን ትንቢት አስታውሱ አላቸው። ለምን? ቁጥር 13 ላይ፣ ቁጥር 21 ላይ በዛን ጊዜ ይላል ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንዲህም ከቶ የማይሆን ታላቁ መከራ ይሆናል። እናስ እነዛን ቀኖችስ ባያሳጥር ሥጋ የለበሰ ሁሉ ባልዳነ ነበር። እግዚአብሔር በ3 ዓመት ተኩል ባይገድበው ኑሮ፣ ባያሳጥረው ኑሮ፣ በዛን ጊዜ ከሚገለጠው መከራ የተነሳ ሥጋ የለበሰ ሁሉ ባልዳነ ነበር። ነገር ግን እነዚያን ቀኖች ስለ ምርጦቹ ሲል ያጥራሉ። 3 ዓመት ተኩል የሆኑት ስለ እኔና ስለ እናንተ ሲል ነው። የመከራው ከፍታ ተመልከቱት። ባያሳጥረው ኑሮ፣ ስለ ምርጦቹ ሲል ባያሳጥረው ኑሮ ከባድ ነው ነው የሚለው። አስተውሉ ነው የሚለው። ቁጥር 23 ላይ በዛን ጊዜ ማንም እነሆ ክርስቶስ ከዚያ አለ ወይንም ከዛ ቢላችሁ አትመኑ። በዛ መከራ ወቅት፣ በዛ ጭንቀት ወቅት ክርስቶስ እዚህ ጋር ነው ያለው፣ ክርስቶስ እዚህ ጋር ነው ቢላችሁ አትመኑ፣ አትቀበሉ። ሐሰተኞች ክርስቶስና ነቢያት ይነሳሉና ቢቻላቸውስ የተመረጠውን እንኳ እስኪያስቱ ድረስ ታላቅ ምልክትና ድንቅ ያሳያሉ። እነሆ አስቀድሜ ነግሬያችኋለሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢላችሁ አትመኑ። መብረቅ ከምስራቅ መጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንደዚህ ይሆናል። በድን ወዳለበት በዚያ አሞራዎች ይሰበሰባሉ ይላል። ከዛ በኋላ ቁጥር 29 ተመልከቱኝ። ቁጥር 29 ላይ ምንድን ነው የሚለው? እስካሁን ድረስ ሲናገር የነበረው ስለ ምንድን ነው? ታላቁ መከራ ነው። ስለ መከራው ነው። ስለዚህ ቀድሞ የሚሆነው የትኛውን ብላችሁ ትልቁ ታላቁ መከራ ነው። ከዛስ በኋላ ኢየሱስ ሲናገር ከዛች ወራት መከራ በኋላ፣ የመከራው ጊዜ ወራት ነው ማለት ነው። ረዘም ይላል ማለት ነው። ቀጥታ የገባው ወደ ነው። ከዛች ወራት መከራ በኋላ፣ ከዚህ ከታላቁ መከራ በኋላ፣ እግዚአብሔር ከፈጠረበት ፍጥረት ጀምሮ እስካሁን ድረስ ደግሞ ወደፊት አይሆንም የተባለው መከራ በምድር ላይ ከመጣ ጊዜ በኋላ፣ ከዛች መከራ በኋላ፣ እናንተ እዛው ጠብቁኝ። ይሄ ወራት የሚለው ምን ያህል ጊዜ ይሆናል? እኔ ላንብላችሁ። ይሄ ወራት የሚለው ምን ያህል ጊዜ ነው ወገኖቼ? ትንቢተ ዳንኤል የምትጽፉ ሰዎች ጻፉት። ትንቢተ ዳንኤል ምዕራፍ 12ን ጻፉና ከቁጥር 10 እስከ 12 ያለው ላንብላችሁ። ይሄ ወራት የሚባለው መቼ ነው? እንግዲህ ወገኖቼ የክርስቶስ ተቃዋሚ በተቀደሰው ስፍራ የሚቆመው መቼ ነው ብያችኋለሁ። የሰላም ስምምነት በተፈረመበት አጋማሹ ላይ ነው። ከ3 ዓመት ተኩል በኋላ የክርስቶስ ተቃዋሚ በተቀደሰው ስፍራ ላይ ይቆማል። ያን ጊዜ አስተውሉ ካለ በኋላ እዚህ ጋር ደግሞ ምን ብሎ ይናገራል? ቁጥር 10 ላይ ስታነቡ እንደዚህ የሚል ቃል ታገኛላችሁ። ከ9 ልጀምር። እርሱም እንዲህ አለኝ፣ ዳንኤል ሆይ ቃሉ እስኪፈጸም ድረስ የተዘጋና የታተመ ነውና ሂድ። ብዙ ሰዎች ሰውነታቸውን ያጠራሉ፣ ይነጡማል፣ ይነጥሩማል። ክፉዎች ግን ክፋትን ያደርጋሉ። ክፉዎች ሁሉ አያስተውሉም፣ ጥበበኞች ግን ያስተውላሉ። በዚህ የመከራ ጊዜ የሚሆነውን ነገር ይሄንን ነው።
ቤተ ክርስቲያን፣ ቅዱሳን፣ የክርስቶስ ተከታዮች ምን ያደርጋሉ አለ? ይሄ መከራ የሚያጠፋቸው፣ ይሄ መከራ የሚያስወግዳቸው ሳይሆን ምን ያደርጋቸዋል አለ? ይጠራሉ፣ ያጠራቸዋል፣ ይነጡማል፣ እንደ ነጭ ይሆናሉ፣ ይነጥሩማል፣ ይመዘናሉ፣ መንጠር ነጥረው ይወጣሉ ካለ በኋላ ክፉዎች ግን ይሄንን ግን የማያስተውሉ፣ ይሄንን ግን ያልተቀበሉ ግን አሁንም በክፋታቸው ይቀጥላሉ። ከክርስቶስ ተቃዋሚ ጋር ይስማማሉ። ቅድም እንዳነበብኩላችሁ ቃል ኪዳኑን የሚበድሉት ግን ብሎ ዳንኤል የተናገረው እነዚህኛዎች ግን አሁንም ከእርሱ ጋር ሆነው በክፋታቸው ይቀጥላሉ ካለ በኋላ ጥበበኞች ግን ያስተውላሉ። የዘወትር መሳቱ ከቀረ ጀምሮ የጥፋት ርኩሰትም ከቆመ ጀምሮ 1290 ቀን ይሆናል። የክርስቶስ ተቃዋሚ በተቀደሰው ስፍራ ላይ ከቆመ ጀምሮ ይሄ ሁሉ ለስንት ጊዜ ይቀጥላል? 1290 ቀኖች። ይሄን ለ30 ብታካፍሉት 42 ወራት፣ ለ12 ለዓመት ስታካፍሉት 3 ዓመት ተኩል። ከዚህ ወራት በኋላ ማለት ከ3 ዓመት ተኩል ወራት በኋላ የክርስቶስ ተቃዋሚ መከራውን በምድር ላይ ካፈሰሰ ከ3 ዓመት ተኩል በኋላ፣ እንደውም ዳንኤል ሲናገር እዚህ ጋር ምን ብሎ ይናገራል? የሚታገስ እስከ 1335 ቀን የሚደርስ ምስጉን ነው። ምክንያቱም ከዚህ ጊዜ በኋላ ይሄ መከራ ምን ይሆናል? ይከለከላል። ከዛ በኋላ ምንድን ነው የሚለው? ከዚህችም ወራት መከራ በኋላ ወዲያው ምን ይሆናል አለ? ምን ይላል? ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ምን ያደርጋሉ? ይናወጣሉ። ይሄ የምን ምልክት ነው? የምን ምልክት ነው? ይሄ ምልክት የእግዚአብሔር ቁጣ መገለጫው ነው። ቅድም ነግሬያችኋለሁ። ፀሐይ ብርሃኑን ሳትከለክል ጨረቃም ወደ ደም ሳትለወጥ የእግዚአብሔር ቁጣ አይመጣም ነበር አይደል ነው? የእግዚአብሔር ቁጣ ሊመጣ ሲል ያሉበትን ምልክት ቅድም ዳንኤል ላይ አንብበነዋል፣ ወይንም ኢሳይያስ ላይ አንብበነዋል፣ ኢዮኤል ላይ አንብበነዋል። ኢየሱስ ሲናገር ከዛም ወራት መከራ በኋላ ወዲያውኑ ፀሐይ ይጨልማል፣ ጨረቃም ብርሃናቸውንም አይሰጡም፣ ከዋክብቶቹም እንደዚህ ያደርጋሉ፣ የሰማይ ኃይላትም ይናወጣሉ። ይሄ የሚያሳየን፣ ይሄ የሚናገረን ምንድን ነው? የእግዚአብሔር ቁጣ። ግልጽ ነው፣ ግልጽ ነው። ከታላቁ መከራ በኋላ ያ መከራ ለ3 ዓመት ተኩል አካባቢ ከፈሰሰ በኋላ ምን ያደርጋል አለ ኢየሱስ ሲናገር። አያችሁ፣ ኢየሱስ ሲናገር ምንድን ነው ያለው? ከዛችም ወራት መከራ በኋላ፣ ከየትኛው መከራ? ከየትኛው መከራ? ከታላቁ መከራ ወራትም በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይም ኃይላት ምን ያደርጋሉ አለ? ይናወጣሉ። ይሄ የሚያሳየው የእግዚአብሔር ቁጣ መጀመሪያ ነው። ከታላቁ መከራ ቀጥሎ ማን ይመጣል? የእግዚአብሔር ቁጣ። የእግዚአብሔር ቁጣ ሲመጣስ ምንድን ነው የምንሆነው? በዛን ጊዜ እንደዚህ ሲሆን በዛን ጊዜ ምን ያደርጋል? ትከተሉኛላችሁ? ቁጥር 30 ላይ ከኔ ጋር ናችሁ? ከኔ ጋር ናችሁ? በደንብ ተከተሉ። ቁጥር 30 ላይ ከ29 ጀምሮ እንደገና ላንብላችሁ። ከዛችም ወራት መከራ በኋላ፣ ይሄ መከራ የትኛው ነው? ቁጥር 21 ላይ ያለው መከራ በኋላ ምን ይሆናል አለ? ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃይላትም ይናወጣሉ። ይሄ የእግዚአብሔር ቁጣ መጀመሪያ ምልክት ነው። ከዛስ በዚያን ጊዜ የሰው ልጅ ምልክት በሰማይ ላይ ይታያል። በዛን ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ።
የምድር ወገኖች ዋይ ዋይ ይላሉ። ወገኖቼ፣ ኢየሱስ ሲመጣ ሲገለጥ ተሰውሮ አይደለም የሚመጣው፣ በግልጽ ነው የሚመጣው። ያን ጊዜ ፀሐይ ስትጨልም፣ ከዋክብቶች ሲጨልሙ፣ ጨረቃም ብርሃኗን ስትከለክል፣ የሰማይ ኃይላት ሲናወጡ፣ ያን ጊዜ የሰው ልጅ ማነው እሱ? በሰማይ ላይ ሲመጣ ይታያል። ያን ጊዜ የምድር ወገኖች ሁሉ ዋይ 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 ይላሉ። እነዚህ የምድር ወገኖች እነማን ናቸው? አንድ ትምህርት አለ። ኢየሱስ ሲመጣ በስውር ነው። በስውር አይደለም፣ በግልጽ ነው የሚመጣው። ንጥቀት በስውር አይደለም። ጌታ ሲመጣ፣ በሰማይ ላይ ሲመጣ በሙሉ እየታየ ነው። እኔና እናንተ ቅዱሳን ቤተ ክርስቲያንም ደግሞ ስትሄድ በስውር አይደለም የምትሄደው፣ ያዩናል። በድብቅ አይደለም። የአይን እርግብግብ የሚለው እኔና እናንተ ይሄንን ስጋ ለብሰን አይደለም የምንሄደው። ነገር ግን የሰው ልጅ በሰማይ ላይ ሲመጣ መታየት ሲጀምር እኛ እርሱን ለመቀበል ከነዚህ ስጋ ወደ ሰማያዊ ስጋ ለመለወጥ የአይን እርግብግብ ያህል እንኳን ርቀት ወይም ርዝመት የለውም። የምድር ወገኖች ዋይ ዋይ ይላሉ። እኛ ዋይ ዋይ ለምን እንላለን? አንልም። እኛ አንልም። ምክንያቱም ይሄ የተባረከው ተስፋችን ነው። የምድር ወገኖች ናቸው። Yes. የምድር ወገኖች ናቸው። ዋይ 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 ይላሉ። እኛ ግን በዘመናት መካከል የምንጠብቀው፣ ስለ ስሙና ስለ ክብሩ ስንል መስዋዕትነትን የምንከፍለው፣ እኛ ግን ደስ እያለን ነው የምንሄደው። ሃሌሉያ! ደስ እያለን። የምድር ወገኖች ግን ያኔ ለክርስቶስ ኢየሱስ ተቃዋሚ ለነበረው ለሐሳዊ መሲህ ለእርሱና ለምስሉ የሰገዱት ግን የሰው ልጅ እየታየ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ዓለም ሁሉ እያየው ሲመጣ ሲመለከቱ ዋይ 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 ይላሉ። የምድር ወገኖች እነማን ናቸው? የምድር ወገኖች እነማን ናቸው? ኤርምያስ፣ ትንቢተ ኤርምያስ፣ ትንቢተ ኤርምያስ ምዕራፍ 17 ቁጥር 13 ያለውን ቃል ላንብላችሁ። ምን ይላል? የምድር ወገኖች እነማን ናቸው? አቤቱ የእስራኤል ተስፋ ሆይ፣ የሚተዉህ ሁሉ ያፍራሉ፣ ካንተም የሚለዩ የሕይወት ውሃ ምንጭ እግዚአብሔርን ትተዋልና በምድር ላይ ይጻፋሉ። የምድር ወገኖች ማለት ስማቸው በሕይወት መዝገብ ላይ ያልተጻፈ ማለት ነው። የምድር ወገኖች ማለት ምንድን ናቸው? ስማቸው በምድር ላይ የተጻፉት ማለት ነው። እነርሱ ምን ይላሉ አለ? ዋይ ዋይ ይላሉ። ሲመጣ ሲያዩት በስውር ሳይሆን በግልጽ ይመጣል። አሜን። በድብቅ ሳይሆን በግልጽ ይመጣል። ሁለት ሰዎች በእርሻ ላይ ነው ያሉ፣ አንዱ ይነጠቃል፣ አንዱ ይቀራል ማለት ስውር ድብቅ አይደለም። ይታያል፣ እየታየ ነው የሚሄደው። ሁለት ሴቶች አብረው ይፈጫሉ፣ አንዷ ትቀራለች፣ አንዷ ትላለች ማለት ግን ስውር አይደለም። አያችሁ፣ አስቀድሞ ያስተማሩን ትምህርት በአእምሯችን ስላለ ሰዎች ድንገት ይጠፋሉ። አብረው የነበሩ ሰዎች ድንገት ስውር ይላሉ የሚባል ትምህርት አለ። No፣ በግልጽ ነው። መሰወር የለም። የምን መሰወር? እስኪ አንሰወርም በሉ እስኪ። አዎ፣ በእርግጥ ሁለት ሰዎች አብረው ቁጭ ብለው ይፈጫሉ፣ ይፈጫሉ። ልክ የክብር ተስፋችን ግን ከሰማይ ሲመጣ ይችኛዋ ቅይር ትልና እያየቻት፣ እርሷ ግን በእርሻ ላይ የነበሩ ሁለት ገበሬዎች እያረሱ በነበረበት ሰዓት ይሄ የክብር ተስፋ የሆነው ኢየሱስ ሲመጣ ሲያዩ እርሱ ይሄዳል። ባልና ሚስት አብረው ተኝተው እየተጫወቱ እያወሩ ልክ ይሄ ሲሆን ምን ይሆናል?
ወይ ባልየው ወይ ምስትየው፣ ሚስት ወይ ባል እያየችውና እየተመለከተችው ይሄ የሚሞተው የማይሞተውን፣ ይሄ የሚበሰብሰው የማይበሰብሰው፣ ይሄ የተዋረደው የከበረውን ስጋ ይለብስና ያጣል። እንሄዳለን። በስውር የሚሆን ነገር የለም። ታስታውሳላችሁ፣ በዛ በደብረ ዘይት ተራራ ላይ ኢየሱስ ክርስቶስ ወደ ሰማይ በሚሄድበት ሰዓት ደቀ መዛሙርቶች አዝነውና ተክዘው ሲመለከቱ ሁለት ነጫጭ ልብስ የለበሱ ሰዎች መጡና ለምን አዝናችኋል? ለምን ተክዛችኋል? ይሄ ሲሄድ እንዳያችሁት እንዲሁ ይመጣል። እንዳያችሁት እንዲሁ ይመጣል። እየታየ ይመጣል። ዓለም እያየው ይመጣል። አሕዛብ እያዩ ይመጣሉ። የክርስቶስ ኢየሱስ ተቃዋሚዎች እያዩት ይመጣሉ። እኛም ተደብቀን አንሄድም፣ እኛም ሾልከን አንሄድም። ነገር ግን በክብር እያዩን፣ ወደረኞቻችን እያዩን፣ አሳዳጆቻችን እያዩን በክብር እንሄዳለን። ልጨርስላችሁ የምፈልገው ሐሳብ ይሄ ነው። እስካሁን ባነበብኩላችሁ ክፍል ውስጥ ስለ መነጠቅ ምንም የለም። ግን አንድ ነገር ልንገራችሁ። ለምንድን ነው ኢየሱስ ክርስቶስ ከዛ ጨለማ ወራት በኋላ ለምንድን ነው በሰማይ ላይ የሚታየው? ለምንድን ነው የሚመጣው? ለምንድን ነው? ስሙ፣ ለምን ይመጣል? አንደኛ የሚመጣበት ልንገራችሁ፣ ላነብላችሁና በዛን ጊዜም በምድር ወገኖች ሁሉ ዋይ ዋይ ይላሉ፣ የሰው ልጅም በኃይልና በብዙ ክብር በደመና ሲመጣ ያዩታል። ለምንድን ነው የሚመጣው? ነግሬያችኋለሁ። ፀሐይ ብርሃኗን አትሰጥም፣ ከዋክብቶችም ይወድቃሉ፣ ጨረቃም እንደዚሁ። የሰማይ ኃይላት መናወጥ ይጀምራሉ። ያን ጊዜ ግን ምን ያደርጋል? በእነርሱ መካከል ከእነርሱ ኋላ ቀጥሎ ማን ይመጣል? ማን ነው የሚመጣው? ኢየሱስ ይመጣል። ለምንድን ነው ኢየሱስ የሚመጣው በዛን ሰዓት? ለምንድን ነው? ምክንያቱም ያ ምልክት የምን ምልክት ነው ብያችኋለሁ። የእግዚአብሔር ቁጣ በምድር ላይ ሊፈስ ያለበት ምልክት ነው። ስለዚህ ኢየሱስ ይሄ ከሆነ በኋላ በፍጥነት ለምንድን ነው የሚመጣው? አንደኛ ተሰሎንቄ ምዕራፍ 1 ቁጥር 10 ላንብላችሁ። ምዕራፍ 1 ቁጥር 10 ከ9 ጀምሮ ላንብላችሁ። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 10 ወይም ቁጥር 9፣ እነርሱም ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለኛ ይናገራሉና ካለ በኋላ እዩት፣ ለሕያውና ለእውነተኛው አምላክ ታገለግሉ ዘንድ። ለማን? ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከሙታንም ያስነሳውን ልጁን። ማን ነው እሱ? ኢየሱስ በሉኛ። ከሙታንም ያስነሳው ልጁን እርሱም ኢየሱስን ከምን ይላል? ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ። ኢየሱስ የሚመጣው ከሚመጣው ቁጣ ምን ሊያደርግ ነው? ሊያድነን ነው። ሰማይ ጨልሟል። ፀሐይ ብርሃን አትሰጥም። ቅድም እንዳልነው ፀሐይ ጨልሟል። ጨረቃም ብርሃን አትሰጥም። ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃይላትም ይናወጣሉ። ይሄ የሚያሳየን ከዛ ከ3 ዓመት ተኩል በኋላ የእግዚአብሔር ቁጣ ሊፈስ ነው። የእግዚአብሔር ቁጣ ግን ከመፍሰሱ በፊት የሰው ልጅ በክብር ይመጣል። ለምን? እኔና እናንተን ከሚመጣው ከእግዚአብሔር ቁጣ ምን ሊያደርገን? እስኪ ሊጠብቀን በሉ እስኪ፣ ሊያድነን በሉ እስኪ፣ ሊያድነን ይገለጣል። እንዴት አድርጎ ነው የሚያድነን? እንዴት አድርጎ ነው የሚያድነን? ከዛ በኋላ ምን ይላል? ሃሌሉያ! በጣም ደስ የሚል ክፍል ነው። በዛም ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ፣ የሰው ልጅም በኃይልና በብዙ ክብር በሰማይ ዳመና ሲመጣ ያዩታል። መላእክቱንም ከታላቅ ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው ከአራቱም ነፋሳት ለእርሱ የተመረጡትን ይሰበስባቸዋል። አያችሁ፣ ይሄ ንጥቀት ይባላል። ይሄ የቤተ ክርስቲያን ንጥቀት ይባላል። ወገኖቼ፣ እስካሁን ድረስ ስለ ንጥቀት ኢየሱስ አልተናገረም። ኢየሱስ ክርስቶስ ስለ ንጥቀት የተናገረው የእግዚአብሔር ቁጣ ሊመጣ ሲል ነው።
ስለዚህ ቤተ ክርስቲያን በታላቁ መከራ ውስጥ ታልፋለች። ነገር ግን የእግዚአብሔር ቁጣ በእርሷ ላይ አይመጣም። ምን አስደበቀው ኢየሱስ? ምን አስደበቀው? ይህንን የመሰለ ምስጢር ኢየሱስ ክርስቶስ በታላቁ መከራ ቤተ ክርስቲያን የማታልፍ ከሆነች መደበቅ ምን አስፈለገው? ከዛም ወራት መከራ በኋላ አያችሁ፣ ስለ ቤተ ክርስቲያን ንጥቀት የተነገረው መቼ ነው? የእግዚአብሔር ቁጣ ሊፈስ ሲል ነው። ከዛም ከታላቁ መከራ በኋላ ቤተ ክርስቲያን በሐሳዊ መሲህ አማካኝነት ከመጣባት መከራ በኋላ ወዲያው ሰማይ ይጨልማል። ወዲያው ፀሐይ ብርሃን አትሰጥም። ወዲያው ከዋክብቶች ይወድቃሉ። ወዲያው ጨረቃ ይለወጣል። ወዲያውኑ ደግሞ የሰው ልጅ በደመና ላይ ይመጣል። ያን ጊዜ ምን ያደርጋል? ለእርሱ የተመረጡትን በሙሉ ምን ያደርጋቸዋል? ይወስዳቸዋል። አሜን። ይሄ የሚሆነው መቼ ነው? የእግዚአብሔር ቁጣ ከመፍሰሱ በፊት። ምክንያቱም የእግዚአብሔር ቁጣ በቤተ ክርስቲያን ላይ አይመጣም። ምንጩ እግዚአብሔር ነው፣ አይደለም? ምንጩ እግዚአብሔር ነው። እግዚአብሔር ይህን ቁጣ የሚያፈሰው የእርሱን የጸጋ ወንጌል፣ የልጁን የክርስቶስን የጸጋ ወንጌል ባልተቀበሉት ላይና ለዚህ ለምስሉና ለሐሳዊ መሲህ በሰገዱትና የእርሱ ተከታዮች በሆኑት ላይ ነው። እዩ፣ ስለ ቤተ ክርስቲያን ንጥቀት፣ ስለ ቅዱሳን መሰብሰብ ኢየሱስ የተናገረው መቼ ነው? ከእግዚአብሔር ቁጣ በኋላ ነው። ስለዚህ ወገኖቼ ልንገራችሁ፣ ዛሬ በግልጽ ልንገራችሁ። ምናልባት አስቀድመን የሰማናቸው ትምህርቶች አይምሯችን ይዘውናል። ወደ አይምሯችን ውስጥ ገብቶ አይምሯችን ተይዞብን ሊሆን ይችላል። የእግዚአብሔር ቁጣና ታላቁ መከራ ምን እንደሆነና ማን እንደሆነ ልዩነታቸውን በደንብ ያላወቁና ያልገባቸው አስተማሪዎች አስተምረውናል። የእግዚአብሔር ቁጣ ምንድን ነው? ታላቁ መከራ ምንድን ነው የሚለውን ነገር ይህንን ካለመረዳትና ካለማወቅም የተነሳ የሁለቱን ቁጣዎች አንድ አድርገውት ቤተ ክርስቲያን በመከራ ውስጥ አታልፍም ብለው ያስተምራሉ። አዎ፣ ቤተ ክርስቲያን የማታልፍበት መከራ አለ፣ የምታልፍበት መከራ አለ። የእግዚአብሔር ቁጣና ታላቁ መከራ ይለያያል። ታላቁ መከራ እንደነገርኳችሁ ምንጩም ተልእኮውም ሌላ ነው። የእግዚአብሔር ቁጣ ምንጩም ተልእኮውም ሌላ ነው። ነገር ግን መጽሐፍ ቅዱስ እንደሚናገረን ኢየሱስ ክርስቶስ በመጨረሻው ዘመን የእሱ መምጣትና የዓለም ፍጻሜ ምልክቶች ምንድናቸው ተብሎ በተጠየቀበት ጊዜ የነገረን ነገር ግን በነቢዩ በዳንኤል መጽሐፍ እንደተጻፈ የጥፋት ርኩሰት በተቀደሰው ስፍራ ላይ ቆሞ ስታዩ ተጠንቀቁ፣ አንባቢው ያስተውል አለ። ለምን ሲባል ያን ጊዜ ከዓለም ፍጥረት ጀምሮ እስካሁን ድረስ ደግሞ ወደፊት ለማይሆን ታላቅ መከራ ይመጣል። ነገር ግን ከዛ ታላቅ መከራ በኋላ ግን ወዲያው ፀሐይ ይጨልማል፣ ከዋክብቶች ይወድቃሉ፣ ጨረቃም ብርሃን አትሰጡም፣ የሰማይ ኃይላትም ይናወጣሉ። ያን ጊዜ ያለ የእግዚአብሔር ልጅ ኢየሱስ ክርስቶስ በሰማይ ላይ ይመጣል። የፀሐይ መጨለም፣ የጨረቃ መጨለም፣ የከዋክብቶች መውደቅ፣ የኃያላን መናወጥ የእግዚአብሔር ቁጣ መጀመሪያ ነው። የእግዚአብሔር ቁጣ ሳይፈስና በእኛ ላይ ሳይመጣ አብሮ ከኃጢአተኞች ጋር እኛ ያንን ቁጣ መቀበል ስለሌለብን ወዲያውኑ ኢየሱስ ክርስቶስ ይገለጥና ምን ያደርጋል? መላእክቶችን ልኮ የእርሱ የሆኑትን በሙሉ ይሰበስባቸዋል። የእርሱ የሆኑት ይሰበሰባሉ። ቅዱሳን ይሰበሰባሉ። ስለ በጉና ስለጠበቁት ክብር ወገኖቼ፣ ስለ በጉ፣ ስለ ቅድስና፣ ስለ ኢየሱስ ክርስቶስም፣ ስለ ወንጌሉ ለዚህ ለሐሳዊ መሲህ አንገዛም ብለው አምላካቸውን የሚያውቁና የሚያደርጉና የበረቱ ሰዎች መከራን ተቀብለው በጨረሱበት ሰዓት እነርሱን ሊያሳርፋቸው፣ እነርሱን ከእርሱ ጋር ሊወስዳቸው፣ እነርሱን ለዘላለም ከእርሱ ጋር ሊያደርጋቸው መጥቶ ይሰበስባቸዋል። እነርሱ ከተሰበሰቡ በኋላ ግን የእግዚአብሔር ቁጣ በምድር ላይ ይፈሳል። ወገኖቼ ልንገራችሁ፣ ቅዱሳን ቤተ ክርስቲያን ተሰብስባ ወደ እርሷ ስትሄድ ያን ጊዜ የዓለም መጨረሻ ይሆናል። ያን ጊዜ የእግዚአብሔር ቁጣ ይፈሳል። እና እናንተ ግን በዘመናት መካከል የናፈቅነውን፣ በዘመናት መካከል የተከተልነውን፣ ስለ እሱ ስንል ብዙ ዋጋ የከፈልንለትን ያንን የክብር ተስፋችንን፣ ጳውሎስ እንዳለው የተከበረው የከበረው የክብር ተስፋችን እርሱም የክርስቶስ ኢየሱስ የክብር መገለጥ ስለሚሆን፣ ወገኖቼ ዛሬ በመከራ ውስጥ ያላችሁ፣ ዛሬ የምታዝኑ፣ ዛሬ የምታዝኑ ወገኖቼ፣ ዛሬ ነገር የጨለመባችሁ የሚመስላችሁ፣ ነገር የተወሳሰበ የሚመስላችሁ፣ አንድ ቀን ግን አለ። እሱ ምንድን ነው? ከጌታችን ጋር፣ ከአምላካችን ጋር፣ ከንጉሳችን ጋር እያዩን ዘመን አለ፣ ቀን አለ፣ ወራት አለ። ላናለቅስ መጽሐፍ ቅዱስ ሲናገር ከእንግዲህ በኋላ ለቅሶ የለም፣ ከእንግዲህ በኋላ መራብ የለም፣ ከእንግዲህ በኋላ መጎሳቆል የለም። የምድር ወገኖች ያሳደዱን፣ የጎሸሙን፣ ያበሳጩን፣ ያሳደዱን እያዩ በክብር ሃሌሉያ፣ ሃሌሉያ። አለ። እስኪ አለ በሉ እስኪ። አለ፣ አለ። ቀን አለ በሉ እስኪ።